ብልጽግና ፓርቲ የተመሰረተበት አምስተኛ ዓመት የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በተለያዩ መርሃ ግብሮች እየተከበረ ይገኛል። ባለፉት 5 ዓመታት በፓርቲው መሪነት እጅግ ውጤታማ ተግባራት ከተከናወኑባቸው የሀገሪቱ ክፍሎች ዋነኛዋ አዲስ አበባ ከተማ ስትሆን፣ ይህንኑ በከተማዋ የተከናወኑ ስራዎች የሚያስቃኝ አውደ ርዕይም በመስቀል አደባባይ ተከፍቷል።
ብልጽግና በሀሳብ ልዕልና ተረግዞ፣ በሀሳብ ልዕልና በልጦ፣ ተመርጦ፣ ታግሎ አሸንፎ መንግስት መሆን የቻለ ፓርቲ ስለሆነ ነው። ብልጽግና ውስጥ ሀሳብ ትልቅ ስፍራ አለው። ለምንድን ነው ካልን ያለ ሀሳብ የሀገራችንን ችግሮች መቅረፍ አንችልም። የኢትዮጵያን ብልጽግና ሊያረጋግጥ የሚችል ሀሳብ፣ የኢትዮጵያን የፖለቲካ ስብራቶች ሊፈታ የሚችል ሀሳብ፣ የኢትዮጵያን ዘላቂ ሰላም ሊያረጋግጥ የሚችል ሀሳብ፣ የኢትዮጵያን ማህበራዊ ስብራቶች ሊጠግንና የወደፊት የማህበራዊ ብልጽግናችንን ሊያረጋግጥ የሚችል ሀሳብ በጣም አስፈላጊ ነው።
ባለፉት 5 ዓመታት በብልጽግና ፓርቲ መሪነት በአዲስ አበባ ከተማ የተከናወኑ ተግባራት የሕዝብ ተጠቃሚነትን በተጨባጭ ያረጋገጡና የብልጽግና ፓርቲ መርህ የሆነው አካታችነትን ወደ ስራ የተረጎሙ መሆናቸውንም ነው ከንቲባ አዳነች አቤቤ የተናገሩት።
በከተማችን አዲስ አበባ ባለፉት 5 ዓመታት የተሰሩት ስራዎች የብልጽግና ፓርቲን ምንነት ህያው ሆነው ያሳያሉ፣ አፍ አውጥተው ይመሰክራሉ። የሚዳሰሱ፣ የሚታዩ፣ የህዝቡን ተጠቃሚነት ያረጋገጡ፣ በብልጽግና ፓርቲ ዋና መርህ አድርገን አካታች ያልነውን ደግሞ በትክክል መሬት ላይ አብቅለው አፍርተው ህዝባችንን ተጠቃሚ ያደረጉ ናቸው። በብልጽግና ውስጥ ሀብታምና ድሃ እኩል እድል የሚያገኝበት፣ ህፃን አዋቂ፣ የተማረ ያልተማረ ሁሉንም አካታች በማድረግ መላ ኢትዮጵያውያንም በዛው ልክ ደግሞ የፖለቲካ ተሳትፎ ሀገራቸውን የመምራት፣ በሀገራቸው የፖለቲካ፣ የኢኮኖሚ፣ የማህበራዊ እንቅስቃሴ ውስጥ ብቁ ተሳትፎን ማድረግ እንዲችሉ፣ መሳተፍ ብቻ ሳይሆን ተጠቃሚ፣ እኩል ተጠቃሚ መሆን እንዲችሉ እያረጋገጥን የመጣንበት ነው።
ያለፉት 5 ዓመታት የብልጽግና ጉዞ ስኬቶች ቢመዘገቡበትም መንገዱ ግን አልጋ በአልጋ እንዳልነበር የተናገሩት ከንቲባ አዳነች በሀሳብ መወዳደር ያልቻሉ ኃይሎች ይህንን ጉዞውን ለማደናቀፍ ኢትዮጵያንም ወደ ኋላ ለመመለስ ጥረዋል ነው ያሉት።
መንገዳችን አልጋ በአልጋ አልነበረም። በርካታ ፈተናዎች አጋጥመውናል። በተለይም የሀሳብ ድርቀት የመታቸው፣ ሀሳብን በሀሳብ መርታት እንደማይችሉ የገባቸው፣ ሀሳብን ይዘው ወደ ህዝብ ቀርበው ማሸነፍ ያልቻሉ፣ በጉልበት ወደ ኋላ በማሰብ ኢትዮጵያን ከ21ኛው ክፍለ ዘመን ወደ 15ኛው ክፍለ ዘመን በማውረድ እሳቤ ወደ ኋላ ቀርነት በመንደርደር ላይ ይገኛሉ። ኢትዮጵያውያኖች ዛሬ በዚህ ኋላ ቀር አስተሳሰብ የሚመሩበት ደረጃ ላይ የሉም። ይሄ ህዝብን አለመረዳት፣ አለማወቅ፣ አለማስተዋልም ጭምር ነው። ሀሳብ ካላቸው ኢትዮጵያ ላይ ሰፊ የፖለቲካ ምህዳር ተከፍቷል። በዚህ እድል በመጠቀም ፋንታ ነፍጥ አንግበው ህዝቡን በማንገላታት ግጭትና የንጹሐንን ደም በማፍሰስ ተጠምደው እናያቸዋለን። ይሄ ምዕራፍ ግን እየተጠናቀቀ ነው።
ስድስተኛ ዓመታችንን ስንጀምር የበለጠ ወደ ህዝብ ቀርበን በቅንነት ለማገልገል ዳግም ቃል በመግባት ነው ሲሉም ከንቲባ አዳነች አቤቤ ተናግረዋል። ባለፉት 5 ዓመታት በአዲስ አበባ ከተማ የተከናወኑ የልማት ስራዎች ሁሉንም በእኩል ተጠቃሚ የሚያደርጉ፣ በብልጽግና አሰባሳቢ እሳቤ የተቃኙ መሆናቸውን የተናገሩት ደግሞ የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሞገስ ባልቻ ናቸው።
አሰባሳቢው፣ ችግር ፈቺው፣ ኢትዮጵያን በልኩ የተረዳ አገር በቀል የሆነ እሳቤ ይዞ በመነሳት ከመደመር ጥልቅ ከሆነው ሀሳብ የመነጨው የፓርቲያችን ፕሮግራም አዲስ አበባን በአስተሳሰብ አስተሳስሮ፣ ወንድማማችነትን እህትማማችነትን ገንብቶ፣ በአዲስ አበባ የበይ ተመልካች የሌለበት፣ ሁሉም በጋራ የሚኖርባት ማህበራዊ፣ ኢኮኖሚያዊ ልማቶችን በማከናወን እውነትም አዲስ አበባ የብልጽግና ተምሳሌት ለማድረግ የሚያስችል በርካታ ስራዎች ሲከናወኑ ቆይቷል።
በመስቀል አደባባይ የተከፈተው አውደ ርዕይ ለተከታታይ 3 ቀናት ለሕዝብ ክፍት ሆኖ ይቆያል።